የሚገርማችሁ ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። አልክድህም ብሎ ክዷል አይደል? እወድሃለሁ ብሎ ደግሞ ምን ሊመጣብን? ጌታ ሆይ እንደምወድህ አንተ ታውቃለህ አለ። በቃ እወድሃለሁ የምትለው አስጨነቀችው። ደግሞ ጠየቀው፣ እንደምወድህ አንተ ሶስተኛ ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ። ሐሙስ ዕለት የካደው ስንቴ ነበረ? ለካ ክርስቶስ ታሪኩን ድጋሚ እየጻፈለት ነው። ሶስቴ እንደ ካድከኝ ሶስቴ እመነኝ እያለው ነው። እግዚአብሔር ለሁላችን ታሪካችንን ድጋሚ የመጻፍ እድል ይሰጠናል እኮ ታውቃላችሁ። ስጋውን ደሙን ተቀብለ ክደኸው አፍርሰ እንኳን ድጋሚ እድል ይሰጣል። ድጋሚ ጻፈው፣ ግድ የለም እስቲ እስካሁኑን ልተወውና ከአሁን በኋላ ያለውን እስቲ ድጋሚ ጻፈው። ስለዚህ ሶስተኛ ጊዜ ትወደኛለህ ሲለው በጣም የሚገርማችሁ የዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ጌታን ትወደኛለህ ያለበት ቦታ ላይ እሳት ነበረ ይላል። ምን ነበረ? እሳት ነበረ። ጴጥሮስ ጌታን የካደው ምን አጠገብ ነው? እሳት አጠገብ ነው። እዛው እሳት አጠገብ ነው ያናገረው ክርስቶስ ድጋሚ። ይህ ማለት በወደቅንበት እንድንነሳ የሚፈልግ አምላክ ነው። በሳትንበት እንድንመለስ የሚፈልግ፣ ሁላችንም በቸርነቱ ይመልሰን። ትወደኛለህ ወልውሎ ወደ ክብሩ መለሰው። ስለዚህ ቅዱስ ጴጥሮስ ቆርቦ የካደው ጴጥሮስ ሶስቴ በካደው ፈንታ 3000 ሰው አሳመነ በአንድ ስብከት። ይገርማቸዋል። በአንድ ስብከት አላውቅህም ባሉት ሰዎች ባለበት ፈንታ 1000 አውቅሃለሁ የሚሉ ሰዎች አመጣለት። የንስሐ ፍሬ አፈራ። የንስሐን ፍሬ ለሁላችን ያድለን። ስለዚህ ቅዳሴ የሚቀደሰው እንድንቆርብ ነው። አንዳንድ ሰው አለመቁረቡን እግዚአብሔር አይቶ የሚያጸድቀው የሚመስለውም አለ። ማለት መዳፈር አያስፈልግም ብዙም እኔ ስለማከብረው ነው የማልቆርበው የሚል አለ። እንደዚህ ብሎ ነገር የለም። ስጋው ደሙ ላይ የምናደርገው የመጨረሻው ድፍረት አለመቀበላችን። መድኃኒት መጥቶ አለመቀበል እንዴት ለመድኃኒት ክብር መስጠት ሊባል ይችላል? ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው። ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምን ነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምእመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይ መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ
የሚዋጉህን አጋንንትን እያሰብክ ከምትጨነቅ የሚረዱህን መላእክት እያየህ ደስ ይበልህ ይላል አረጋዊ መንፈሳዊ። አጋንንት የሚያስጨንቁህን ፈተና ካሰብከው ተስፋ ትቆርጣለህ። ግን እነሱን ተዋቸውና የሚረዱህን ተመልከት። የሚረዱህን ካየህ ልብህ ይበረታል፣ ተስፋ ትቀጥላለህ፣ ጉልበት ታገኛለህ። ነፍስህም የኃጢአትንና የመከራን መጋረጃ በእግዚአብሔር ኃይል ዘላ ታልፈዋለች።
ታጠቡ እንፈትፍት ለሚሉ ከፍቅር የተነሳ እነዚህ ጥያቄዎች እናቀርባለን። 12 ጥያቄዎች ናቸው። መያዝ የምትችሉትን ያክል መያዝ ትችላላችሁ። ሁሉንም ብትይዙ መልካም። አንደኛ ጥያቄ መጽሐፍ ቅዱስ ብቻ የሚል ቃል ከራሱ ከመጽሐፍ ቅዱስ አሳዩን ብለን ጠይቃቸዋለን። ሁሉ ነገር መጽሐፍ ቅዱስ ላይ ከሌለ አልቀበልም የሚሉ የለ፣ ይመጻደቁ የለ። ስለዚህ ራሱ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ ሶላ ስክሪፕቶራ የሚል አሳዩን። የፕሮቴስታንት አስተምሮ ዋና ማዕከሉ መሰረቱ መጽሐፍ ቅዱስ ብቻ የሚል ነው። ታዲያ ይሄ መሰረታዊ እምነታችሁ መጽሐፍ ቅዱስ ላይ የት ነው ያለው አሳዩን ብለን መጠየቅ አለብን። አሁን መልስ ያልሆነ ነገር ሊያሳያችሁ ይችላል። ወደ ዝርዝሩ ብዙ አልገባም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ሊጠቅሱላችሁ ይችላሉ። እሱ የሚለው ግን የእግዚአብሔር ቃል ያለበት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ለተግሳጽ ይጠቅማል ነው እንጂ የሚለው ብቻውን በቂ ነው፣ ከተጻፈ ውጭ አትማሩ፣ አትጥቀሱ፣ አታስታውሱ አይልም። ይጠቅማል ማለት ብቻውን በቂ ነው ማለት አለ። አየር ይጠቅማል ማለት አየር ብቻ በቂ ነው ማለት ሊሆን አይችልም። ይሄ ለማንም ሰው አይምሮ ላልተቃወሰ ሰው ሁሉ ግልጽ ነው። ምግብ ይጠቅማል ማለት ልብስ ይጠቅማል ማለት ያ ብቻ ማለት አይደለም። ስለዚህ መጽሐፍ ቅዱስ እስኪ የት ላይ ነው መጽሐፍ ቅዱስ ብቻ የሚለው ካለ አሳዩን፣ ከሌለ ይህን ሳትመልሱ ሌላ ለመናገር መብት የላችሁም ማለት መቻል አለብን። አንደኛው ጥያቄ ይሄ ነው። ሁለተኛ መጽሐፍ ቅዱስ ላይ በጥቁርና በነጭ ካልተጻፈ በቀር አትቀበል የሚል ጥቅስ አለ ወይ? ይሄ መጽሐፍ ቅዱስ እኔ ላይ የሌለ ነገር እንዳትቀበሉ የሚል አምጡና አሳዩ። ሁለተኛው ጥያቄ ነው። እንደዛ አይል መጽሐፍ ቅዱስ። ጥያቄና መልስ እንዳይደባለቅ ነው እንጂ ጥያቄው ይሄ ነው። ግን ራሱ መጽሐፍ ቅዱስ ደጋግሞ የቃል ትውፊት መኖሩን ይናገራል። ጌታም ካልተጻፉ ነገሮች ጠቅሶ አስተምሯል። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 3 ቁጥር 15 ላይ በቃላችንም በመልእክታችንም የነገርናችሁን ያዙ ነው የሚለው። በመልእክት የተጻፈው ነው፣ በቃል ደግሞ ያልተጻፈው ነው። በተግባር ከኔ ያያችሁትን አድርጉ ይላል እንጂ የተጻፈ ብቻ ከተጻፈ ውጭ አንዳች ነገር እንዳትቀበሉ አይልም መጽሐፍ ቅዱስ። የሚል ካለ ያምጡና ያሳዩ። እኛ ለሁሉ ነገር መጽሐፍ ቅዱስ ላይ ያሳዩ አይደል የሚሉ፣ እንዲህ የሚለውን ራሱ መጽሐፍ ቅዱስ ላይ ያሳዩ። እኔ ላይ ያልተጻፈ ከሆነ እንዳትቀበሉ የሚል የት ላይ ነው ያለው? እስቲ ካለ ያሳዩ። ምናልባት ምን አለ እኛም ሳናየው ቀርተን እኮ ከሆነ ጥሩ ነው። ስለዚህ ይህን ጥያቄ ይውሰዱ። ሁለተኛ። ሶስተኛ እምነት ብቻ የሚለው የፕሮቴስታንቶች ሌላው የትምህርታቸው የሃይማኖታቸው ማዕከል ነው። ስለዚህ ሶስተኛው ጥያቄ እምነት ብቻ የሚል ከዚህ ከመጽሐፍ ቅዱስ አሳዩን በሏቸው። አይልም። ጥያቄው ለእነሱ ነው። አይልም የሚለው መልሱ ለእናንተ ነው። ሮሜ 3:28 ሊያሳዩአችሁ ይችላሉ። ሮሜ 3:28 ግን የሚለው ሰው በሕግ ስራ ሳይሆን በእምነት እንዲጸድቅ እናውቃለን ነው የሚለው። አዎ በእምነት ነው የምንጸድቀው። ያለ እምነት የሚጸድቅ ማንም የለም። በእምነት ብቻ ግን አይልም። ብቻ የሚል ቃል አፍራሽ ነው። ሶላ የሚለው በላቲኑ፣ በአማርኛ ብቻ የሚለው አፍራሽ ነው። ሰው በአየር ብቻ ይኖራል ካለ አፍራሽ ነው። ሰው ለመኖር አየር ያስፈልገዋል፣ እውነት ነው። አየር ብቻ ከሆነ ግን
እግዚአብሔር ከአንተ የሚፈልገው አቀላጥፈ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር እንትን ትኮላተፈው ሄድ እስኪ መጀመሪያ ተለማምደ ምናምን እና አይልም። ልክ እንዴት መሰላችሁ? አንድ አባት ልጆች ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል ገና ያላደገ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ እና አባት ይህንን ልጅ ያውና አይ አንተ ልጅ በቃ እንደሱ ስታድግ መተህ ታወራኛለህ ይለዋል። አይሉም። እንደውም የዛኔ ትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል፣ ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት፣ በአባታችን ፊት እኔም ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ፣ እሺ፣ እየተኮላተፍን ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናል እና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። በነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋውን ይሰጣል እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበት ቢሆን ልንቀርበው ልንጠጋው ይገባል። እሺ፣ ስለዚ የቃላቱ ማማር ምና አያስጨንቀንም፣ አያስጨንቀን፣ እሱ አያስጨንቀን። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ፣ አመስጋኝ ነው። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት፣ ከዛ በኋላ ዝም ብሎ የሚወጣለት ተመስገን ነው፣ ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው። የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ።
ጆሲ ሸበላው።
አይቺ መነጽር ስንት ጉድ አመጣች።
አረ ስንት ጉድ! Message አልተጨናነቀም።
Message ያው እንትን ነው።
ተጨናነቀ።
እዮባዬ እንዴት ነህ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። የሆነ ድምፅ ላሰማ።
ይቻላል። ምንድን ነው?
አረ ይህ ዝም በለው ያዝጋል ታውቃለህ።
እንዴ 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 እንዴ!
ሰላም ላንተ።
አኬ ነው አይደል? አኬ ነው፣ እርግጠኛ ነኝ አኬ ነው።
ጆሲያችን ሰላም ላንተ ይሁን። ደህና ነህ?
እንዴት ነህ አኬ? ሰላም ነው? Welcome, welcome። አይ አኬ።
እንኳን ደህና ቆየህ።
አኬ ሰሞኑን አገኘዋለሁ እያልኩ ነበረና
እንገናኝ እስቲ ምሳ እንብላ አንድ ቀን ትላለህ።
ሐሙስ ይመቻል? እዚሁ ጋር
ሐሙስ እሺ፣ ሐሙስ early ከሆነ ይቻላል። የማይመሽ ከሆነ ከ12 ሰዓት በፊት።
ከሰዓት ስልክ ከ8 እስከ 10 ምናምን
ባለው ውስጥ አዎ ይቻላል።
ስለዚህ
በቃ
ለአንተም ወይ ጽፍላል። ኢንስታግራም አለህ አኬ? ቀዮ
ኢንስታግራም አለ፣ ግን ብዙም አልጠቀምበትም። አጠቃቀሙን ብዙም አልችለውም። እንትን ላለ ወይ ጽፍልሃለሁ።
ቲክቶክ ላይ ወይ እንጻጻፍና ስልክ ተለዋውጠን እንገናኛለን።
እሺ
የምር ደስ ብሎኛል ድምፅህን ስለሰማሁት ወንድሜ።
እኔም ስላገኘው ደስ ብሎኛል ጆሲ።
የኔ አባት yeah፣ እንዴ እዮባ።
Surprise አረኩሽ።
Surprise surprise ይላል። ለምን እንደሆነ አላውቅም። እግዚአብሔርን ነው የምልህ። በጣም like የወደድኩት ያከበርኩት ሰው ነው አኬ። እግዚአብሔርን ነው የምልህ እና
እንትናችሁም ይመሳሰላል by the way አቋማችሁ።
ወፍራሞች ነን፣ ግብዳ ነን።
በስህተት የተጻፉ አንድ ቁጥሮች ናችሁ እንደ አጋጣሚ ሆነው።
ኧረ እስኪ አይ እንተያየ፣ maybe በቁመት ትንሽ
ተመሳሳይ መሰላችሁ፣ አንድ አይነት አካባቢ።
እስቲ በጣም ብሶ እኔን ሲያየኝ ይደነግጣል በአካልና እስቲ።
ኧረ እባክህ ሜትር ከስንት ነህ?
ከ90 ነኝ እኔ።
ኧረ እባክህ።
እግዚኦ።
እና እንዳትደነግጥ ከአሁኑ ልንገርህ ብዬ ነው።
አይ ዘጭ ዘጭ ነው።
አኪ by the way ማለት ነው በጣም ብዙ ሰው ይወዳል። እግዚአብሔርን በጣም ብዙ ሰው ነው የሚወድ። በጣም ብዙ ሰው በጣም።
ምን እባክህ ምን የሚወደድ ነገር አለን ብለህ ነው ዝም ብለን እዚህ እንትን ስንል እኮ።
የምሬን ነው። እንዴ፣ ኧረ አኪ በቅርቡ 1 ሚሊዮን ይገባል። በዚህ 1 ሚሊዮን አብረን ከኔ ልደት ጋር ብናከብረው ደግሞ ደስ ይለኛል።
እንዴ መች ነው ልደትህ?
አሁን ከ8 ቀን በኋላ በ mood እየነገርኩ ነው። በ mood በዚህ በሆነ አጋጣሚዎች አናገራለሁ። ልደቴ አሁን በ16 ነው።
Okay፣ ታህሳስ 16 ለኪዳነ ምሕረት።
አዎ፣ ታህሳስ 16 ነው ልደቴ እና ያሰብኳቸው ነገሮች አሉ።
Nice። አይ ደስ ይላል።
ስንገናኝ እናወራለን።
በቃ peace ደስ ይለኛል።
ፏፈሽ አድርገን እናከብረዋለና።
እናከብረዋለን። Yeah፣ ደስ እያለኝ እዮባዬ።
አሪፍ አሪፍ።
አሁን አስተውል ጆሲ የምናገረውን። ለምሳሌ አንተም ፕሮቴስታንት ነህ፣ እዚህ እነ ተሜም ሌሎችም አሉ የነበሩ ማለት ነው። Okay፣ አንተ አሁን ቢጨንቅህ፣ okay፣ ቢጨንቅህ በጣም በቃ ቢከፋ እዛ አንተ ያለበት ወይም አንተ ሄደህ ህብረት የምታደርግበት አዳራሽ ማንም በሌለበት ተዘግቶ ሄደህ ጸሎት ማድረግ ትችላለህ? ተዘግቷል። ውጭ ቆመ በሩ ላይ ጸሎት አድርገህ ታውቃለህ? አታውቅም አይደል? አየህ፣ okay። ለምን ይመስላል ጸሎት የማታደርገው? አንደኛው of course ባህሉም አይደለም የፕሮቴስታንት፣ ግን ለምን ይመስላል? ሌላው እኔ ልመልስልህ። እኛ ደግሞ ጸሎት የምናደርገው ልመልስልህ። እኛ በታክሲም እየሄድን ከሩቅ ቤተክርስቲያን ወዳለችበት ዞረን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ የሆንሽ በምድር የተከልሽ የክርስቶስ ቤተክርስቲያን ሆይ ሰላም እልሻለሁ፣ ሰላምታ አቀርብልሻለሁ okay እያልን ጸሎት እናደርጋለን። ጸሎት በታክሲ ውስጥም እየሄድን ጸሎት እናደርጋለን። ቤተክርስቲያን የሆነ በሩ ጋር ሄደን ሲከፋን እየሄድን ጸሎት፣ እኔ አሜሪካ ሀገር ነው ያለሁት እንዳልኩ መኪናዬን እየነዳሁ ሄጄ ጸሎት አደርጋለሁ። ቤተክርስቲያን አሉ። በሩ ቢቆለፍም ነው የምልህ፣ ተቆልፎ ማንም ባይኖርም ቆሜ ጸሎቴን አድርጌ እግዚአብሔርን አናግሬ እመለሳለሁ። ለምን ይመስላል? እግዚአብሔር በዛ ቤት አለ ብለን ስለምናምን ነው። አየህ፣ እግዚአብሔር በዛ ቤት ስላለ ሄጄ አናግረዋለሁ። ለምን? ቅዱስ መሰዊያው አለ በዛ፣ አይኖቹ ጆሮቹ ሁሉ በዛ ነው። የአባቴ ቤት ብሎ ጠርቶታል ክርስቶስ። ያችን ቤተ መቅደስ የአባቴ ቤት ብሎ ጠርቷታል። የአባቴ ቤት የጸሎት ቤት አይደል ያለው? እናንተ ግን የወንበዴ ዋሻ አደረጋችሁ። ስለዚህ ወደ ቤተ ክርስቲያን ሄደን ስንሳለም፣ ስንጸልይ፣ ስናለቅስ፣ ተንበርክከን ጸሎት ስናቀርብ የምታየን አንዳንድ ሰዎች ድንጋይ እየሳሙ ነው እንዲያው ምና ይሉናል። It's okay፣ ያው አለማወቅ ነው፣ ጠጋ ብለው ስላልተረዱን ነው። እንዴት ነው ድንጋይ ቅዱስ የሚባለው? እንዴት ነው አይደለም የሚሉን ብዙ ጊዜ አይደለ ጆሲ?
Okay፣ የድንጋይ የተራራ ቅዱስ የድንጋይ ቅዱስ እንዳለ ላሳይ በአዲስ ኪዳን። I think በመጽሐፍ ቅዱስ እናደርገው ደግሞ I think more clear ይሆናል ብዬ አስባለሁ። እሺ፣ የት ሄድልኝ መሰለ አንተ የምታነበው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18ን እስቲ አንብብልንና ትነግረናለህ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18።
ቁጥር 18።
ምን ይላል?
እሺ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
መልካም። አሁን የፈለኳት ተራራው ምን ብሎ ጠራው?
እኛም በቅዱሱ ተራራ።
ስለዚህ ቅዱስ የተባለው ማን ነው እዚህ ጋር?
ተራራ።
ተራራ ይኸው ቅዱስ ይባላል። ግን ተራራው ቅዱስ የተባለው ለምንድን ነው? ሁሉም ተራራ ቅዱስ ነው አይደለም። ይሄ ተራራ ጌታ የተገለጠበት ነው። ወይ ደብረ ታቦር የሚባሉት እዚህ ይላል አይደለ? ሙሴና ኤልያስ መጥተው ያናገሩት። እንግዲህ ያ ጌታ ከተገለጠበት በኋላ እንኳን ያ ተራራ ምን ተራራ ተብሎ ተጠራ? ቅዱሱ ተራራ። ምክንያቱም ሐዋርያው ይሄን ሲጽፍልን already ጌታ ሞቷል፣ ተነስቷል፣ አድርጓል። የለም። ምክንያቱም መልእክት ነው ይሄ ሁለተኛ ጴጥሮስ አየው። ያ ሁሉ ካለፈ በኋላ ከስንት ዘመናት በኋላ ሲጽፍልን ምን ብሎ ነው የጠራው? ያንን ተራራ ቅዱሱ ተራራ። ቅዱሱ ተራራ የተባለው ለምንድን ነው? የሚመለክ ምናምን አምላክ በቃ አምልኮ የሚቀርብበት ማለት ነው። ለአምልኮ የሚደረግለት ማለት አይደለም። የጌታ ክብር የተገለጠበት፣ የጌታ መገኘት የተገለጠበት፣ ብርሃነ መለኮት የተገለጠበት፣ የአብ በሰማይ ሆኖ የተናገረበት፣ በደመና ሐዋርያቱ የሚገርም ድንቅ ነገር ያዩበት። ቅዱስ ጴጥሮስ እንዲሁም ምን አለ? በዚህ መኖር ለእኛ መልካም ነው አላለም? ሶስት ዳስ እንስራ አላለም? አየህ። ስለዚህ ይህ ቦታ ምን ተባለ? ቅዱስ ተባለ። ማን ስለተገለጠበት? ክርስቶስ ክብሩን ስለገለጠበት አይደል? Okay። ዛሬም ቤተክርስቲያን ክርስቶስ የሚገኝባት፣ አብ ወልድ መንፈስ ቅዱስ ያለባት፣ የእግዚአብሔር ዓይኖች የእግዚአብሔር ጆሮች ዓይኖቹ ጆሮች ሁሉ በዚች ቤት የሆነላት ይህቺ ቤት ከእኔ ቤት ለምሳሌ አንተ እንደ ፕሮቴስታንት አንተ ቤት ቁርባን ታዘጋጃለህ፣ ታጠምቃለህ። ቤት ለምን አታደርጉም ይሄን ሁሉ ነገር? አየህ፣ በእኛ ደግሞ ምን አለን? ሚስጥራት የምንፈጽምበት ቤተ መቅደስ እንለዋለን። Okay፣ የእግዚአብሔር ቤት ይባላል። ጸሎት የሚቀርብበት፣ አምልኮ የሚቀርብበት፣ ውዳሴ የሚቀርብበት፣ ንስሐ የምንገባበት፣ የምንጠመቅበት፣ ቅዱስ ሚስጥር የምንቀበልበት፣ ከሚስጥራት የምናሳተፍበት። በዚህ የተነሳ ያ ቦታ ምን ይባላል? ቅዱስ ቦታ ይባላል ማለት ነው። አየህ፣ ቅዱስ ቦታ ስለሆነ ምን እናደርገዋለን? እንሳለመዋለን። ቅዱስ ቦታ ስለሆነ በረከት ለማግኘት እንተሻሸዋለን። By the way ሌላም ደግሞ ልጨምርልህ።